ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን፣ እንዲህም ተሞክሮ ነበር ብለናችሁ አሳይተናችሁ ተመልሰን ተገናኘን። አሁን ቀደም ብለን የነገርናችሁን ጉዳይ እናንሳና እናውጋ አይደል? እስቲ ቆርጠም እያረ እስቲ ያዝ እያረግን እንቀጥል እንግዲህ። እሺ፣ ቀድመን ስላነሳ ነው ጉዳይ እንቀጥል። እኔ እንደው ከሰማኋቸው መካከል ከጥቁር አንበሳ ልጀምር። ከጥቁር አንበሳ እንግዲህ አንዷ ነች መሰለኝ ወንድሟ እማዋይሽ እማዋይሽ ይላል ብላ መጣቻች ጋር።
እውነት ነው። ወንድሟ ታሞ ጥቁር አንበሳ ሆስፒታል ተኝቷልና እሷ ነበረች እያስታመመችው ያለችው። ከዛ በተደጋጋሚ ይሄን ስም ጠራ እና ያው ፕሮግራሙን ደግሞ እሷም ታዳምጥ ስለነበረ ልትሆኝ የምትችይው አንቺ ነሽ ብላ መጣች።
ሌላ ማዋይሽ የለችም ነው
እንግዲህ። እኔ ራሱ በወቅቱ በጣም የገረመኝ እሱ ነበር። ማለት በምን እርግጠኛ ሆንሽ አልኳት። በቃ ፕሮግራሙን እናዳምጣለን እና በጣም እንደሚወድሽም አውቃለሁኝ። ስለዚህ ለዛ ነው እርግጠኛ የሆንኩት እና ምንም የማስቸግርሽ ነገር የለም፣ አንዴ ብቻ መተሽ እዩ አለችኝ። እና እሺ ያልኩ። ሬዲዮ ፋና ጓደኛ ነበረችኝ። ከእሷ ጋር አብረን ሄደን አይተነው ተመልሰን መጣን። ማለት ያው ሊያነጋግረን የሚችልበት አይነት ሁኔታ ውስጥ አልነበረም በወቅቱ። ግን የእሷን ፍላጎት ለማሳካት ያንን አድርጌያለሁኝ እና እንደዚህም አይነት ነገሮች አጋጥሙ ነበር።
በቃ በሬዲዮ እንግዲህ ልብ ለልብ ፕሮግራም ሲተላለፍ ነው የሰማሽ።
ፈውስም ነበረ፣ የማዳን አገልግሎትም ይሰጣል።
አዎ አዎ
አንድ ብቻ አይደለም የሬዲዮ ፕሮግራሙ አይደለ?
አዎ
ሕክምናም ጀምረ ነበር ማለት ነው።
አዎ እንዴ እንግዲህ አሁን አስበው ማለት ድምፅሽን ከቻልሽ ራስሽ ካልሆነ ሰው ይሳምልን ሁላ ባል ነበር።
ድምፅሽን ጥሩ ነው። ልክ የእሱን ድምፅ ለእሷ የፍቅር ደብዳቤ አግቢኝም መጥቷል አይደለ?
ብዙ ደብዳቤ ይጻፍ ነበረ። አዎ፣
አዎ አዎ
ትንሽ ትንሽ እኛም ይደርሰናል፣ ግን ብዙ ደብዳቤ ይጻፍላት ነበር።
እንዴት ለእሷ ብዙ ለአንተ ትንሽ ትንሽ ነው።
በጣም ብዙ እና በቃ ለእሷ ለድምጿ ምናምን የሚጽፉ ብዙ ነበሩ እና ጥሩ ጊዜ ነበረ።
አዎ
በጣም
አዎ በጣም
እንደው አዎ ጥሩ ጊዜ ነው ስትል አዎ
ዝነኛና ብርቅ ጊዜ ነው። አንድ ተሻሚ የሌለበት።
አዎ
እንትኑ እሁድን ተናፋቂ እሁድ ማለዳን እንግዲህ ተናፋቂ ካረጉት ፕሮግራሞች መካከል ልብ ለልብ አንደኛው እኮ ነው።
በጣም በጣም እውነት ነው።
አዎ፣
እሺ አሁን እንደው ስናነሳ ስለ ቴክኖሎጂውም ጭምር እያነሳን ነውና ፖስታውን አነሳን፣ ከዛ በኋላ ፎቶን ከተት ያደርጋል አይደለ?
አዎ
ይሁን አንድ ወቅት ላይ እንግዲህ ለስራ በወጣህበት ወቅት የልብ ለልብ የሬዲዮ ፕሮግራም በካሴት ተቀርጾ ስንት ነው? 10 10 ብር ነው ያገኘው?
10 10 ብር በ
አዎ
የት ነው?
original ካሴት ዋጋ እኩል ነበር የሚሸጠው እና I think ወደ ደቡብ ሚዛን አካባቢ በዛ አካባቢ ባሉ ወረዳዎች ውስጥ ይመስለኛል፣ ካልተሳሳትኩኝ ወደ ደቡብ አካባቢ ነው።
እሺ አዎ አዎ አዎ
እና የገጠር ጋዜጠኛ ነኝ።
አዎ
የመዝናኛ ጋዜጠኛ በሆንም የትምህርታዊ ዝግጅቶችን እሰራለሁ። ብዙም እዞራለሁ። ሁለት ሶስት ሰው ሆነን ነው የምንሰራው በአንድ ደሞዝ።
አዎ
ከተማውንም የገጠሩን ነው የመዝናኛውንም የዜናውን ቁም ነገሩን እና ያለ ሰዓቱ ልብ ለልብ ይሰማኛል።
አዎ
ቀኑ አይደለም።
ከእሑድ ቀን ውጪ ነው።
አዎ ሰዓቱም አይደለም ቀኑ።
አዎ፣ ከእሑድ ቀን ውጪ እና ምን ሆነው ነው እላለሁ።
አዎ
አሁን ለምንድን ነው የሚለቁት? አሁን ምን ተፈጥሮ ነው እላለሁ። ከዛ በኋላ ለምን አልጠይቅም ብዬ ሬዲዮ ወዳለበት ቦታ ሲሄድ ይሄ ነገር በሬዲዮ እየተላለፈ ነው አታውቀውም እንዴ አለኝ።
ለራስህ እሺ።
አውቀዋለሁ። አሁን ግን ሲተላለፍ ገርሞኝ ነው። አይ እየተላለፈ እኮ ነው እንሸጠዋለን እኮ አለኝ። እንዴት ነው የምትሸጡት? እየቀዳን እንሸጠዋለን። አሁን አዲሱን ነው የሚለቀው። በዚህ ሳምንት የቀዳውን እየለቀቀው ነው
ከፈለገ በ season ም ሊከፍለው ይችላል።
ለገበያ። አዎ።
አዎ volume አለው።
እና አለው እንትን አለው፣ volume አለው።
Volume ኦች
አዎ ቀዳለው፣ volume አለው። ተከታታዮች አሉ፣ እንደ ተከታታይ ፊልም የሚወስዱ።
እሺ።
የሬዲዮ ሁኔታ short wave አስቸጋሪ ነው።
አዎ
እንደ አየሩ ሞገድ እንደ አካባቢው የተፈጥሮ አቀማመጥ ትንሽ የሚያስቸግርበት ሁኔታ አለ።
አዎ
የድሮ ሬዲዮ እነዚህ ናቸው የምንሰማቸው እና ስለዚህ ሰዎች በጥራት የሚቀዱ ሰዎች አሉ።
እነዚህ ናቸው። አዎ
ጋራ ላይም ቆመ ይሁን ወይም በጥሩ ሬዲዮ ይሸጡታል። እና በ original ካሴት ዋጋ 10 ብር ገዝቼ መጣሁ።
ከሙዚቃው እኩል
ከሬዲዮ የተቀዳችውን
አዎ
ከሬዲዮ ያች የተቀዳችውን ሊያውም ገዢው አንተ ሆንክ።
ከሙዚቃው እኩል ከ original ሙዚቃው እኩል 13 ብር ምናምን 10 ብር የሚሸጥበት ጊዜ ነው።
አዎ አዎ ከሙዚቃው እኩል ማለት ነው። የዚህን ያልኩ ተወዳጅ ስለነበረ ነው። እንግዲህ ድምፁ ጥራትም ከሌለው ጋራ ላይ መውጣት አለ። እሷን ፍለጋ እቺ ሬዲዮ ልክ እንደዚህ ተይዛ ነው አይደል? መቼም ጋራ ላይ ባንሆንም ቀጥቀጥ ቀጥቀጥ ይደረጋል፣ ይመዘዛል፣ ይነከሳል።
ባትሪዋን ቀጥቀጥ አድርገህ እንትኗን መዘህ ሽቦ
ራሷን ተነከስ ፀሐይ ላይ ይወጣል።
ባትሪ አዎ። የሚገርም ግን ዮኒ አሁን ክልል ላይ ሄዶ አጋጠመው እንጂ ከተማ ላይ ራሱ አዲስ አበባ ውስጥ የእሱን ፕሮግራም ወደ 60 ካሴት የቀረጸ ሰው ደውሎልኝ ያውቃል።
በእውነት 60?
60 ካሴት አለን ይላሉ።
አሁንም ያላቸው ሰዎች እንዳሉ ይነግሩኛል።
እኛ አንድ የለንም። እኛ አንድ የለንም። ያው እንግዲህ ድምፁን ይዘነዋል እኛው ጋር ነው ብለን ነው መሰለኝ። እውነትና ደውሎ የነገረኝ 60 የሚያክል የልብ ለልብ የቀረጽኩት ካሴት አለና የምትፈልጉ ከሆነ በፈለጋችሁት ጊዜ ሊሰጣችሁ ይችላል።
የአንድ ዓመት አለው የተለያየ ጊዜ አንድ ዓመት
የአንድ ዓመት እንግዲህ ያው 60 ከተባለ እንግዲህ አመት ከአንድ ወይ ከ2 ወር ምናምን የሚሆን አሁንም እንግዲህ archive በለው እንግዲህ አይደል እንዴ ልብ ለልብ እሱ ጋር ያለው። እሺ።
ደስ ያለው ጊዜ አሁን አየህ ከፈት እያደረገ ያዳምጠዋል ማለት ነው።
ያዳምጠዋል። አሁንም አወጋን ተጨዋወትን። ሌላኛው ጉዳይ አፍቃሪ ወዳጃችሁ ብዙ ነው ብለናል አይደለ? እንደው ዮኒ አካፈለውና ለእሷ ብዙ ለእኔ ጥቂት አለ። እሺ ብዙ ስላልክ ወደ ብዙ ሊዳ አንድ ሰውዬ ነበር ደብዳቤ በር ላይ ያስቀምጣል። እንደውም መጨረሻ ላይ ራሴን አጠፋለሁኝ ያለች ሰውዬ እና ይሄ ሰውዬ እንደው እስቲ ምንድን ነው መጨረሻውስ እንዴት ሆነ?
እናወቀው ብለህ ነው።
ያው ራሴን አጠፋለሁ ስላለ ነው።
ደብዳቤውን ልክ አንብቤ እንደጨረስኩኝ ወጣሁኝ። ብዙ ሰዎች ይተላለፋሉ፣ የትኛው እንደሆነ ላውቅ አልችልም። የዛን ጊዜ ደግሞ አይቻልም።
የከፋው እንኳን ብለሽ መለየት አትችይም።
አዎ። እና ምናልባት አስቀምጦም ሄዶ ሊሆን ይችላል ወዲያው። እና የዛን ጊዜ ደግሞ ብዙ ሰዎች ምን ያደርጉ ነበር መሰለ፣ ብዙ አድማጮች ይመጡና ፊት ለፊት የወመዘክር አጥር ላይ በቃ ተደግፈው ይቆማሉ። በጣም ብዙ ሰው ይቆማል። እና እኛ አዎ፣ ሻይ ሰዓት ላይ ተሰብስበን ነው የምንወጣው።
እናንተን ለማየት።
የሚገርምህ በጣም የሚገርም አይነት የጓደኝነት የቤተሰባዊ የሆነም ግንኙነት ነበረን መዝናኛ ክፍል ውስጥ የነበር ነው። እና ልክ ሻይ ሰዓት ላይ ተሰብስበን ነው የምንወጣው ብዙዎቻችን። እና ይቆማሉ። እከሊያውና እከሊያቻትና ተባብለው እራሳቸው አውርተው አዎ በቃ ያው የፍቅራቸውን ያድናቆታቸውን እርስ በራሳቸው አውርተው ይሄዳሉ።
ዮናስ ያውና
ምናልባት እንደዛ ከሚቆሙ ሰዎች አንዱ ሊሆን ይችላል። ግን ለይቼ ማወቅ እኔ አልቻልኩኝም። እና ለሆኑ ያህል ጊዜያቶች የእውነት በጣም አስጨንቆኝ ነበረ። በጣም ምክንያቱም ምንም ቢሆን በአንተ ምክንያት የሆነ ሰው በራሱ ላይ ክፉ ነገር ያደርጋል ብለህ ማሰብ ደስ የሚል ስሜት የለውም። ከዛ በኋላ ግን ያው እያደር እያደር ያው ስሜቱ እየጠፋ እየለቀቀ ይሄዳል። በሌሎች ነገሮችም እንግዲህ ትዋጣለህ፣ ትረሳዋለህ። ግን ሳስታውሰው ሁልጊዜም እውነት ግን እላለሁ ማለት ምን ሆነ መጨረሻው? ልክ አሁን አንተ እንደጠየቅከኝ እኔም እንደዛ እላለሁኝ። አላቅም።
እሺ፣ ለማንኛውም እንግዲህ ትንሽ አስጨናቂ ነገር ነው። ለማንኛውም ያነሳ ነው ልብ ለልብ የሬዲዮ ፕሮግራም ሲነሳ ደብዳቤው አለ፣ ደብዳቤው ታሪኩም አለ። በዛው ልክ ግን ሙዚቃው አለ። ሙዚቃው አለ እና ከደብዳቤው ጋር የሚሄዱ ሙዚቃዎች ተመርጠው ፕሮግራሙን ካደመቁት መካከል እንግዲህ ልክ ለዛ ደብዳቤ የተጻፈ የተዘፈነ ሙዚቃ ነው የሚመስለውና ግን ይሄ መምረጡ እንዴት ነው?
እሱ ነው ትልቁ ውበቱ። ፕሮግራሙን format ኡንም ስሰራው ሙዚቃ እናውቃለን ወይ፣ ሙዚቃ በቂ ያለ ወይ ከሚል የተነሳ ነው። እና promo ውን ስንሰራው ደግሞ የእናት የፍቅረኛ የምናምን አድርገን ከዛ በተረፈ የኢትዮጵያ ሙዚቃ ማወቅ ይጠይቃል። በዛ ፕሮግራም አማካኝነት የኢትዮጵያ ሙዚቃዎች በማወቅ የድሮዎቹ በተለይ በጣም በማወቅ እና አሁን ራሴ ቴፕ በመሆን ውስጤ በማስገባት አሁን ወደ ምርምር ወደ ጥናታዊ ነገር አምጥተውኛል። ዘፈኖች ውስጥ ማህበረሰብን ማየት፣ ዘፈኖች ውስጥ ዘመንን ማየት፣ ዘፈኖች ውስጥ ስነ ልቦናችንን ሁለንተናችንን ማየት እና እንዳልኩ አሁን ትልቁ ነገር ዘፈኖቹን ማወቅ ነው። ዘፈኖቹን በደንብ እናውቃቸዋለን። በካሴት ነበረ የሚቀመጠው፣ በካሴትና በእነዚህ በ reel ኦች
በ reel
በ reel።
እነዚህ ናቸው reel ኦች የድሮ ዘመን ድሮ ላይ ያገኘናቸው በእነዚህ ነው የሚቀመጠው። እነዚህ ካርቶናቸው አለ፣ ካርቶናቸው ላይ ተጽፏል። ከምናምን ደቂቃ እስከ ምናምን ደቂቃ ዘፈኑ፣ ባለቤቱ፣ ርዕሱ ካሴት ላይም እና እንደዚህ አጥንጥን ነው የምንገባው።
በእስክሪብቶ
ቦታውን የምትፈልጋትን ስንኝ በቴፕ እንደዚህ በር በሌላቸው ቴፖች ቶሎ ቶሎ ልታወጣው ከተህ ምናምን ሰምተህ ደርድረህ ነው የምንገባው። እና ስቱዲዮ ላይ ስንገባ የአሁኑ ዲጂታል የለም። ይመጣና ልክ ካቆምክባት ቦታ ላይ dub ይደረጋል። እና ማወቅ ብቻ ሳይሆን ጉልበት ስራ ነበረው። ትልቁ ውበቱ ደግሞ proper የሆነውን ዘፈን ማወቅ ከሀሳቡ ጋር እና እሱን ካላገኘን ደብዳቤውን ከወደድ ነው ማቅረብ ካለብን ራስ ምታቱን አስበው እያንዳንዱ ዘፈን ውስጥ ለሌላ ጉዳይ የተዘፈነም ቢሆን ተስማሚ ስንኝ መፈለግ፣ ለዛች ደብዳቤ የሚሆን ከሌላ ዘፈን ከሌላ ርዕስ ፈልገህ ማውጣት ይጠይቃል። እና የዛን ያህል ጥረቱ በኋላ ላይ እየቀለለ መጣ። ደብዳቤ ቢያነበብኩ ዘፈኑን አውቀዋለሁ፣ ዘፈኑን ታውቀዋለች። ማስታወሻ መጽሐፍን መፈለግ ማስገባት ደብዳቤውን እያነበብኩ
በቃ የሙዚቃውንም ግጥም በደንብ እንደው በጥልቀትም እስከ መረዳት ነው የደረሰው።
አዎ፣ በጣም በጣም።
እስከዛማ እኔ ከሰዎች ተለይቼ የሰው አውሬ ብቸኛ ሆኜ መኖርን መርጫለሁ። ይብላኝ ላንቺ ተይኝ። በቀሰቀስሽኝ ጊዜ ግን ሁሉንም ነገር ትቼ እመጣለሁ። እስኪ ብቃኝ። ሁሉም ቢናገሩት ሆድ ባዶ ይቀራል ተብሎ የለ። ጨና ለምትኖሪው ሰብለ ከሽሽንዳ ሙድ ነኝ።
አንቺዬ አምኖሽ ተቀምጦ አንቺዬ ወደድኩህ ብለሽው፣ አንቺዬ ወደድኩህ ብለሽው፣ አንቺዬ መላው ሰውነቴን አንቺዬ ብዙ አስለምደሽው፣ አንቺዬ ብዙ አስለምደሽው፣ አንቺዬ ለተተበተበ።
እንግዲህ እስቲ ቆሏችንን ቆርጠም እያደረግን ወደ እንጨዋወታለን። አዎ፣ ዛሬ ጠላው እንዴት ነው? ቆንጆ ነው።
ቆንጆ ቆንጆ። ጠማቂዋን እንግዲህ አመስግንልን።
አያያዝ ራሱ እኮ ይለያል ዮናስ አይደል?
ልጅ ሆኜ አየዋለሁ፣ ቤታችን ውስጥ ነበር።
አዎ፣ ተገኝቷል ደግሞ።
ትዝታውን አመጣብኝ።
እንደው ብዙ ትኩረታችንን እኮ ልብ ለልብ አሁንም ውስጣችን ስላልወጣ አደረግነው እንጂ ብዙ ጉዳዮች አሉ። የሬዲዮ ፕሮግራሙ ለምሳሌ እንኳን ቆሞ አሁንም ልብ ለልብ ሁሉም ጋር አለ። ይሄንን format ሌላ ሬዲዮ ጣቢያዎች ላይ ሁሉ ለመድገምም ነበር ሙከራና ልባችን ውስጥ አለ።
መጽሔቶቹ ላይ ሁሉ ድሮ በ high school ኦች ውስጥ፣ በሚኒ ሚዲያዎች ውስጥ፣ በተለያዩ ሬዲዮ ጣቢያዎች
አዎ። እንደው የማዋይሽንም ድምፅ ለማስመሰል እኮ ሙከራ ነበር። እንደው በ mini media ም ሲጀመር ሲሞከርም አለ ይሄ ነገር። ዮኒ፣ እንደው እዛው ሬዲዮ ላይ እያለ ልብ ለልብም እያለ ማስታወቂያ ትሰራ ነበር። ማስታወቂያ ስትሰራ እንደው ግርም ያለኝ የዛን ጊዜ የማስታወቂያ የንባቡ ክፍያው መቼም እንግዲህ ገንዘቧ የምትሰራው እኮ ብዙ ሊሆን ይችላል። ከአሁኑ ጋር ስናነጻጽረው ደግሞ እጅግ በጣም ገራሚ ሊሆን ይችላል። ስለ ክፍያዋ ስለዚህ ጉዳይ እስቲ እናንሳ።
ከ12 ብር ወደ 25 ብር መጥታለች። ደሞዝ ላይ incentive ቀላል እንዳይመስልህ። ማለት አሁን ድሮ ማለት ጀመርን። ጋቢ ለበስኩ ለመጀመሪያ ጊዜ ነው ዛሬ።
ግን አምሮብሃል።
በጣም አመሰግናለሁ።
እንዴት ነው?
ኧረ በጣም።
እየደረስክ ነው አልከኝ መሰለኝ። እና ድሮ ማለት ጀመርን እኛም 90ዎቹ፣ 80ዎቹ መጨረሻ 90ዎቹ ውስጥ የነበረ ነገር ነው። ግን ለውጡ በጣም ብዙ ነው። እና 25 ብር ማስታወቂያ ከጻፍክ ስንት ነው? 11 ብር ትጨምራለች። እኔ እጽፋለሁ። ብዙ ማስታወቂያ የምጽፈው እኔ ነኝ። ብዙ ጣቢያው የሚመጡትን እና ትንሽ ሸቅላለሁ ማለት ነው። እና ቀላል እንዳይመስልህ 25 በኋላ ከዛ 31 ብር አካባቢ መጣች ከነ ጽሁፉ ማለት ነው ንባቡ።
ብዙ ነገር ታደርጋለህ። ምናልባት እኮ ያቺ 25 እኮ ብቻህን ሳይሆን እንደው ሰውም ልታዝናናበት እኮ ትችላለህ።
ኧረ
አዎ፣ ቀይ ወጥ እኮ 8 ብር ነበረ።
ቀይ ወጥ 8 ብር።
አዎ፣ ያውም በደንብ በደንብ ትልቅ አጥንት ያለው፣ በደንብ ስጋ ያለው።
ከ8 ብር በታች በልተናል እኛ።
የጠገበ።
አዎ።
አበሉም እኮ 25 ብር ነበረ። እኔ አሁን ብዙ ወጥቻለሁ አበል ብያለሁ። 80ዎቹ ጀምሮ ማለት ነው። 25 ብር አበል እንወጣ ነበር በደሞዝ scale ነው። 35 ብርም በ8 ብር አልጋ አለ።
ቆይ 25 ተሰጥቶ 8 ብር አልጋ።
12 ከከፈልክ አንደኛ ሻወር ያለው ሞዝቦልድ አልጋ።
አንደኛ ደረጃ።
ኧረ።
1987 ነው የተጀመረው።
የተጀመረው ሬዲዮ ፋና።
አዎ፣ እናንተም
እዚህ ሬዲዮ ፋና
ልብ ለልብ 88 ነው የተጀመረው።
88 ተጀመረ።
መጨረሻ ላይ 27 መጨረሻ ላይ
አዎ
እንደው የመጀመሪያ ትረካሽ ድምፅሽ አየር ላይ የዋለበት የገና ስጦታ
87።
አዎ፣ በትክክል።
የሚል ትረካ ነበረ። ለመጀመሪያ ጊዜ እማዋይሽ አየር ላይ የተደመጠችው።
ለመጀመሪያ ጊዜ የተደመጠችው ለገና ዋዜማ።
አዎ፣ ግን እንደው ስሜቷን መቼም የመጀመሪያ ነገር ድምፅሽ አየር ላይ ውላ
መስከረም፣ ጥቅምት፣ ህዳር፣ ታህሳስ በተቀጠርሽ በወር በ20 ምናምን ቀን ህዳር ነው የተከፈተው።
ታህሳስ 28። አልተቀጠርኩም ገና እንደውም አልተቀጠርኩም። ያኔ እንደውም ተቀጥሬ አይደል አልተቀጠርኩም። ዝም ብለን ድምጻቸውን እንየው ተብሎ እኔ አንድ ጓደኛዬ ነው የወሰደኝና እስቲ ድራማ ለመስራት ነው የሄድኩትና ለድራማ ድምጿን እስቲ ይታይ ተብሎ ነው የሄድኩት። ግን ምን ሆነ መሰለኝ የዛ የበዓል ሰሞን በጣም ግርግር ነበር ፋናና ከስር ከስር ነው script የሚጻፈው። በቃ በጣም ወከባ ነበር እና ከጓደኛዬ ጋር ዛሬ የበዓል ዋዜማ ምሽት ላይ ስልክ ትቀበላላችሁ ተባልን እና ስልክ አምሽታችሁ ትቀበላላችሁ ስንባል እሺ አለን፣ እኛ ደስ አለን በጣም። ከዛም በመሀል ላይ ምን ሆነ፣ የሆነ ትረካ ተሰጠኝና ይሄን ትረካ ተርኪው ተባልኩ። ከዛ ገባው ተረኩኝ እና እዛው ነው የሰማሁት ራሱ ማታ ላይ ቁጭ ብለን ስልክ እየተቀበልን፣ ያኔ ደግሞ ውስጥ አልነበረም ስቱዲዮ አልነበረም ስልክ የነበረው በር ላይ ጥበቃዎች ጋር ነበር የሚቀመጠው። 51 67 77ቱ በር ላይ ነበርና በር ላይ አምሽተን
ከደጅ ተቀብለሽ ነው እንደገና ውስጥ የምትገቢው።
አዎ እንጽፍና እዛ ሄደን ነው የምንሰጠው።
እሺ።
አሮጌ ቤት ነበርና ካርቶኖች ውስጥ
አዎ በዛ ሁኔታ ነው የዛን ቀን ያች አንብቢያት አለማንተ ይመስለኛል እንደውም አሁን እርግጠኛ መሆን አልችልም እንጂ እሱን አምጥቶ ሰጠኝ። አነበብኳት ያችን። ከዛ የዛን ቀን ማታ ነው የገና ዋዜማ ማታ ላይ ያቺ የገና ስጦታ የምትለው ትረካ ተላለፈች። የመጀመሪያዋ እንግዲህ ወደ አየር ላይ የወጣው የመጀመሪያ ጊዜ ድምጼ በዛች ትረካ ነው።
ግን ደስታውስ የመጀመሪያ ጊዜ ምንም እንግዲህ ሲደመጥ ሲታይ ምን ሲል
ፋታም አልነበረንም እኛ ስልክ እየተቀበልን ነበር አላልኩም? የሬዲዮ ፋና ስልክ እኮ ፋታ አይሰጥህም፣ ፋታ አይሰጥም።
በጣም ነው flow ከባድ ነው።
ያኔ አንድ ነበረች። በኋላ ነው ባለ ብዙ መስመር ስልክ የመጣው። ያቺ አንዷ ናት። አንዱን ሰው እያዋራ ከመሀል ጢጥ ጢጥ ሲል ትሰማዋለህ። በቃ ብዙ ስልኮች እየተሞከሩ እንደሆነና ጊዜ አልነበረንም ለመስማት። ያው ከዛ በኋላ ነው ዘመድ ጓደኞቼ የነገሩኝ።
እንደው ዮኒ የሬዲዮ ድራማ ተከታታይ ድራማዎችን እንግዲህ በቁጥር ከ40 በላይ አይደለ ጽፈሃል?
ከ40 በላይ አሁንማ 40 2 3 አሁን ካለው ጋር።
አዎ አዎ። እና እንግዲህ እማዋይሽን በተለያዩ የሬዲዮ ድራማዎች ላይም እንግዲህ ሰርታለች። ግን ስትሰራ ደግሞ አሁንም የምትመርጣት እንዲህ ከፍቅር ጋር የተገናኘ ገጸ ባህሪ ላይ ነው እማዋይሽን እንግዲህ የምትመረጠው። እንግዲህ ይሄም ከድምጿ ጋር ይያያዛል፣ ከልብ ለልብ ጋር ይያያዛል።
ግን እሱ ብቻ እኮ አይደለም የሚገርምህ ነገር ዮኒ ብቻ ሳይሆን ሌሎች ደራሲያንም ነበሩ፣ እነሱም ጭምር ናቸው።
በቃ የአሳዛኝ ገጸ ባህሪ የተበደለች በቃ እውነተኛ የሆነች ብዙ መከራ የደረሰባት እንደዛ እንደዛ ተደርጋ ትጻፋለች። በፍቅርም በተለያዩ ማህበራዊ ጉዳቶች ማለት ነው። በቃ የሆነ እና ለቅሶ አለው፣ ሀዘኑ አለው። ያንን ስሜት በደንብ ታመጣዋለች። ከዛ በኋላ ሰዎችም አብረው ያለቅሳሉ። ጉዳቷ ይሰማቸዋል፣ ህመሟ ያስጨንቃቸዋል እና ፍትህ ይፈልጋሉ ከእሷ ጋር። እንደዛ እንሰራለን። በቃ ስትሰራ እሷን እያሰብክ ነው የምትሰራው። የድምጿ range፣ የምታለቅስበትን ቦታ ምን አይነት ለቅሶ ሁሉ እንዳለ እያሰብክ ነው የምትሰራው። አንድ ቀን ለምንድን ነው ሁሌ እንደዚህ የምጽፋት አልኩና ገለበጥኳት። ክፉ ወመን ያረኳትና አይሆንም ትች ይሄ ድራማ ልክ አይደለም፣
አድማጩ አልወደደውም። አድማጮች አልወደዱትም። በቃ
ይሄ ድራማ ልክ አይደለም።
ልክ አይደለ? እሺ።
አልለመዱም። እምልህ ለረጅም ጊዜ በእንደዛ በሚያሳዝን በቃ ለፍቅር የተሰጠች ሴት ሆኜ ነው የምሰራው እና ያን ድምጽ በዛ ነው የሚያስቡት ሁል ጊዜ እና
አዎ አዎ አዎ
በቃ እጹብ አይነት እሷና መስታወትን ያስመስሏታል። አንዳንድ ይቀላቀሉባቸው ነበር ሰዎች
አዎ አዎ።
አዎ አዎ
ብዙ ሰው ይቀላቀልበታል።
እና በኋላ በቃ የዚ አይነቱን character ተለምዶ
አዎ አዎ
ለምን እሷ ክፉ ትሆናለች፣ እንደዚህ ምናምን ትሆናለች፣ ተንኮለኛ ትሆናለች፣
አዎ
አዎ
ለምን ከለመደው tone ከለመደው ስለወጣበት የተበሳጨ
አዎ አዎ። አልፈለገውም።
አዎ
በለመዳት ነው እንግዲህ የፈለጋት ማለት ነው።
አዎ
ከመውደዱም አንፃር ነው።
አዎ
እና እንግዲህ ልብ ሁሉንም አነሳን። እንደው ስለ ትናንሽ ፀሐዮች በጥቂቱ ደግሞ እናንሳ። ትናንሽ ፀሐዮች እንግዲህ የተጀመረበት እንግዲህ ከሚሊኒየሙ በኋላ አይደለ? ከሚሊኒየሙ 2001 ላይ ለ5 ዓመት ከግማሽ ሄዷል። ለ5 ዓመት ከግማሽ ሲሄድ ደግሞ ይሄ የሲትኮም ባህሪም ነበረው። እንግዲህ ወቅቱን እንግዲህ አንዳንድ ጊዜ ስኳር ሲወደድም ያነሳል። ቅቤ ከባዕድ ነገር ጋርም የተቀላቀለበት እንደዛ ከተሰማ ያነሳል እና ወቅታዊነቱ አለ አዎ
ነበረ። ግንዛቤ፣ የጆርናሊዝም እውቀት እና የጆርናሊዝም እይታዬ ነበረበት እና ጥሩ genre ነበረ። ባጻፉም እንግዲህ ትልልቅ በጣም ያስተማሩን እና ኃይሉን አይነት ድራማ ጸሐፊዎች ነበሩ። ይሄኛው genre ኡ ይለያል፣ አይነቱ ይለያል። ሬዲዮ መሆኑ ተመችቶት በጣም ፈጣን ነው። 4:30 ላይ ሊቀርብ ጠዋት 1 ሰዓት ላይ የምንጨምራቸው scene ኦች ነበሩ። በጣም fresh ለማድረግ፣ በጣም ወቅታዊ ለማድረግ እና ቀጥታ ከስቱዲዮ የሚተላለፍ ነው ይመስላቸው ድራማ ስለሆነ ይቀረጻል። ግን almost የደቂቃዎች ወይም ደግሞ የምናምን ሰዓት ጉዳይ ካልሆነ በስተቀር ጉዳዮቹ ትኩስ ናቸው እና ወቅታዊ ነገር እናቀርባለን። የማህበረሰቡን ችግር፣ የማህበረሰቡን ፍላጎት፣ የጋራ የሆነውን ነገር፣ የከተማ ድራማ አይደለም። እኔ የገጠር ጋዜጠኛ ነኝ። ገጠር ዞሬ ምን አይነት አድማጭ እንዳለ አይቻለሁ። ከአዲስ አበባ የሚተላለፉትን ፕሮግራሞች እንዴት ነው የሚያዳምጣቸው ብዬ አውቄያለሁ። ስለዚህ ለዛም የጻፍኩት እና የሀገሪቱ የሆነውን ጉዳይ ነው። የከተማ issue አይደለም፣ ወይም የአንድ አካባቢ issue አይደለም። ለዚህ ነው የሚሰማው እና ወቅታዊ ችግሮችን፣ ወቅታዊ ጉዳዮችን በማንሳት ድምጽ ነበር። Just voice for voice።
እንግዲህ እኮ ብለህ ልብን አነሳ ነው ብዙ ነገር አነሳን፣ ግን ሰዓታችንም ብስ አለች። እንግዲህ ፉት ሲባል ሲቆረጠም አልታወቅም አይደል? በዚህ ወቅት እንደው የመጨረሻ ላድርገውና ከ88 87 ጀምሮ ቆይታችኋል አንድ ላይ በተለያየ ጣቢያዎች ሰርታችኋል። 97.1 ኢትዮጵያ ሬዲዮ፣ ብስራት።
ያው 97.1 የዛው የራሱ የኢትዮጵያ ሬዲዮ ኤፍኤሙ ላይ ስለነበረ
ኢትዮጵያ ሬዲዮ
ኤፍኤሙ ላይ እንግዲህ ሰርታችኋል። ለበርካታ ዓመታት እንግዲህ አድማጩ ጋር አሁንም አላችሁ። ልብ ላይ ልብ ቆሟል ፕሮግራሙ፣ አሁንም ግን አላችሁ። ግን የናፈቃችሁ አድማጭ አለ? ድጋሚ የሚያገኝበት እናንተን የሚያደምጥበት እድል አለ ወይ?
ይኖረዋል። ምክንያቱም ከሬዲዮ ርቀን መኖር አንችልም።
አሁን እኛ መለየት አንፈልግም። ሬዲዮ መነገጃችንም አይደለም፣ አልሆንም፣ አይደለም። ሰርተን የምንኖረው እሱን ስለሆነ ብንጠቀምበት ደስ ይለናል። ያራቀን አንዱ እሱ ነው። ፍትሃዊ ነገር የለም። በቃ የጓደኝነት የቲፎዞ ነገር በዛበትና እኛ ከልብ እየሰራን አንዳንዴ ይቅርታና ያው የሚሰማኝን ለመናገር ብዙም ስለማልሳቀቅ ነው፣ እውነትም ስለሆነ ገንዘቡ ቀልድ ቦታ ላይ ይውላል፣ ቁም ነገር ቦታ ላይ አይመጣም። ስለዚህ አንዳንድ ነገሮችን ለማስተካከል ዞር ብለናል። ነገር ግን ከሬዲዮ አንጠፋም። አሁን ሬዲዮ ፋና ላይ ባሳደገን ቤት ውስጥ በድራማ እየተሳተፍን ነው፣ እየሰራን ነው። በፕሮግራም ነው ሰዎች የሚጠይቁን። የሆነ ጣቢያ ላይ በቅርቡ መገናኘታችን አይቀርም። እሱን እግዜር ያውቃል። ባመቻቸው ቦታ በሆነው ቦታ ላይ እንግዲህ ድንገቴ ዜና እናሰማለን ወይ እንገኛለን።
ዜና እናሰማ ይኸው ነው። ከሬዲዮ አሁንም አልወጣም። ዜና እናሰማለን ብሎ ነው።
እነግራለን፣ እናበስራለን፣
እናበስራለን። እስኪ እንግዲህ ሰዓታችንም ሄደ፣ መሰነባበታችንም ቀረበ። ደስ የሚል ቆይታ ነበር ያደረግነውና እንደው የመጨረሻ ሀሳብ።
መጨረሻ በጣም ሰዎችን የሚገርማቸው ወይም ሙያ ጥምረት አለን፣ በዲሲፕሊን፣ በመግባባት፣ በዓላማ፣ በሀሳብ ጋዜጠኝነታችን ምን ላይ ነው መዋል ያለበት የሚለው መግባባት ሁሉ አብረን ሰርተናል። ረጅም ጊዜ ነው። ስለዚህ እግዚአብሔር እድል ስለሰጠን እናመሰግናለን። ከሙ ጋራ ወንድም እህት ሆነን ቤተሰብ ሆነን ይህን ያህል ጊዜ ቆይተናል። ከዚህ በላይ ብዙ እንሰራለን። በዚሁ አጋጣሚ የሚያከብርልን አጣን እንጂ እኮ ሩብ ዘመን አገለገልን።
እንግዲህ ያው ደግሞ እድል ለሰጡን፣ በጣም ራሳችንን እንድናቅ ላደረጉን ጣቢያዎች፣ ከዛ ባለፈ ደግሞ በጣም አንዳንድ ጊዜ ይሄ ነገር ከምር ይገባኛል ብለህ እስክትል ድረስ አድማጩ ጋር ላለን ከፍ ያለ ፍቅር፣ አክብሮት፣ አድናቆት እኔ አድማጭን በጣም ማመስገን እፈልጋለሁኝ። አንዳንድ ጊዜ እውነት ከቅርብ ያለ ጓደኛ፣ ቤተሰብህ ራሱ በማያስታውስህ መጠን አድማጮች ይፈልጉሃል እና ድምፅህን ሰምተው ራሱ ዛሬ ምንድን ነው ድምፅሽ የሆነው? የዮናስ ድምፅ ልክ አይደለም። እዚህ ደረጃ ድረስ የሚያውቁን አድማጮች አሉና ለነሱ ለሰጡን ፍቅር
ትልቁ ነጥቤ ነው ያለችው። አቋረጥኳትና ትልቁ ሀሳቤም ስለሆነ ብዙ ነገር አስቀርቶብኛል፣ ብዙ እድል አስቀርቶብኛል። ፍቅር በፍጹም ከዚህ መነቃነቅ አልፈልግም። በጣም በመረሩ ጊዜዎች ሁሉ ወይም በከፉ ጊዜዎች፣ አጋጣሚዎች በነበሩ ጊዜ ሁሉ አልሄድኩም። ይህንን ነገር ጥለህ መሄድ አትችልም። ከልቤ ነው፣ በቃ ህይወት ነው። ደሞዝ አይከፍልህም፣ ግን ህይወትን፣ መኖርን፣ ተስፋን፣ ብርታትን፣ እድሜን፣ ጤናን የሚሰጥህ ፍቅር አለ እዚህ ቦታ ላይ ነሙ ላይ ለመጨመር ነው።
አዎ፣ እንዳከበራችሁን እግዜር ያክብርልን። ለሰጣችሁን ፍቅር፣ ሁል ጊዜም ለምታሳዩን መልካም ነገር ሁሉ እግዚአብሔር ይስጥልን ነው ማለት የምንፈልገው። የእውነት በጣም እጅግ በጣም እናመሰግናለን። በተረፈ ያው ቤተሰብም ጓደኛም የስራ ባልደረባም ሁሉም ሰው በአንተ ህይወት ውስጥ ትንሽ ትንሽ የሆነች ጣል የሚያደርገው ነገር ስላለ ሁሉም በአካባቢያችን ያሉ ሰዎችን ሁሉ ማመስገን እፈልጋለሁ በዚህ አጋጣሚ። እግዚአብሔር ይስጥልን። ምክንያቱም ብቻህን አታድግም። ስለዚህ ብዙ ሰዎች አሉ ለማደጋችን ምክንያት የሆኑ እና ሁላችሁንም እናመሰግናለን። ያው ስም መጥራት በጣም ጊዜ ሊወስድ ስለሚችል በጥቅሉ በደፈና።
ዋልታም አንድ ግቢ ነበረን፣ ብዙ የስራ መጋራት ነበረን። አንጋፋዎቹ ሰዎች ከፊታችን ያሉትም አብረን ነበርን። ብዙም ስራ ሰርተናል። አሁንም እዚሁ ጣቢያ ነው ያለነው። አሁንም አብረን እንደምንሰራ ተስፋ አድርጋለሁ። ጣቢያውንም እናመሰግናለን። አንተም ጋቢ አልብሰህ ቀስ ብለህ ስለነገርከን፣ ከአሁኑ አሰሩ ስላልከን እናመሰግናለን።
ዛሬ በጋቢ እኔ ራሱ እጅግ በጣም አመሰግናለሁ ለሰጣችሁን ጊዜ፣ አብረን ስላሳለፍን እጅግ በጣም አመሰግናለሁ። ዳግም እንደማገኛችሁ ባለሙሉ ተስፋ ነኝ። እግዜር ይስጥልኝ። እናመሰግናለን። ክቡራትና ክቡራን ውድ ኢትዮጵያውያን ተመልካቾቻችን፣ የዘመንን ጨዋታችንን እንግዲህ ከዮናስ አብርሃምና ከእማዋይ ዘውዱ ጋር እንደዚህ ቆንጆ ጊዜ አሳልፈንበታል። ለማንኛውም የዛሬው የዘመን ጨዋታ ቆይታችን እዚህ ላይ ይረፍ ብለን ለሳምንት ቀጠሮ ይዘን እንገናኛለን። ሳምንታችሁ ያማረና የተወደደ እንዲሆን እንመኛለን። የምሽት እራትና መብራት እንዲሁም ምርኩዙን ይስጥልን። ፈጣሪ አምላክ የምንወዳት ሀገራችንንም የኢትዮጵያን አብዝቶ ይባርክ፣ የልጆቿን አንድነት ያጽና፣ መዋደድ ፍቅር
Jessica.